ሐሳብ ነው። ምን ትላለች? ኦርቶዶክሳዊት ቤተ ክርስቲያን በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ልድገመው። ተወዳጅ ከዘመናዊው ዓለም ጋር ተወዳጅ ሆና ለመቆየት ስትል ዘመናዊ ዓለማዊ ለመሆን አትጋደልም። እሷ የክርስቶስ ቤተ ክርስቲያን ናት። ርትዕት ማንነቷን አትቀይርም። እና ምን ትላለች? ተወዳጅ ሆና ለመቆየት ስትል አትጋደልም ትልና ዘመኑን መስላ ለመታየት አትሻ። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም ትላለች። አትጋደልም። ሌሎቹ ተጋድለው መከራ ይበሉ አሉ። ምሳሌ የሰብአዊነት መብት አክባሪ አይደላችሁም ሲባሉ የግብረ ሰዶማዊነትን መብት በቸርቾቻቸው ውስጥ ሰጡ። ግብረ ሰዶማዊነትን በይፋ ማጋባት ጀመሩ። ለምን? የሰብአዊ መብት አታከብሩም ሲሏቸው ወደ ሐሳባቸው ፈቀቅ አሉና ገቡ። ኦርቶዶክሳዊት ቤተክርስቲያንስ የተለየች ቤተክርስቲያን ናት። ዓለሙን መስላ ለመታየት አትሻ። በጣም የተለየች ናት። ለዚህ እኮ ነው የምትጋደለው። አሁን ርትዕት ማንነቷን አትቀይርም። ሰብአዊ መብት አክባሪ አይደለሽም ስላሏት ግብረ ሰዶማውያን የቸርቻችን አባል እንዴት ይሁኑ ብላ አጀንዳው አታረግም። ለሴቶችን መብት አታከብሪም ሲባሉ ለሴቶች ክህነት መስጠት ጀመሩላቸው። ምን ማለት ነው? ዓለማዊ ሆኑ። ተቋማቱ ራሳቸው ዓለማውያን ሆኑ። እኛን እኮ ዓለማዊ ለማድረግ እኮ ነው የብሔር ጳጳሳት እንደ ፓርላማ ሹሙ ያሉን እኮ፣ ዓለማዊ ሁኑ ሲሉን እኮ ነው አንሆንም ያሉ። በቃ ሌላ ምን አለ? ምናልባት ገብቶን ከሆነ የመጨረሻው የጎርጎሪዮስ ጳውሎስ ቬርጊዝ የሚባል አንድ ሰው የተናገረው ቃል እንዲህ ይላል። እሱ በጣም መጠቅለያ ይሆናል። ምን ይላል? ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ፣ ልድገመው፣ በሞቴ ስሙኝ፣ አንዲት ደቂቃ ብቻ፣ 5 ደቂቃ ነው። አንዲቷ ደቂቃችን በማንበብ ምን ይላል? ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉመው፣ እንደገና ልናቀናው፣ እንደገና ልንኖረው ተጠርተናል ይላል። አዲሱ ማህበራዊ ውቅር ለኦርቶዶክሳዊነታችን ተግዳሮትና ጥያቄ ይዞ ከፊታችን ቆሟል። እኛስ ክርስትናን እንደገና ልንኖረው፣ እንደገና ልናቀናው፣ እንደገና በሕይወታችን ልንተረጉመው እና ልናሸንፈው ይገባል። የቱም ጥያቄ ቢኖርባችሁ ስንዴ አብቅሉ። እየሰማችሁኝ? ሰንበት ተማሪዎች ካህናት ላይ፣ ካህናት ምዕመናን ላይ የትኛውም ምንም አይነት ጉድለት ቢኖር የምትችሉትን እያደረጋችሁ በዋናነት ግን ስንዴ ማብቀል ላይ አተኩሩ። ፓትርያርክ ሽኖዳ ባሉት ቃል ልጨርሰው። ኑ አብረን ምን እናድርግ? ስለ መምህራቸውና እሳቸውን ሁሉ ስላስገኘው አንድ ሊቀ ዲያቆናት ሀቢብ ስለሚባል፣ ሊቀ ዲያቆናት ሀቢብ ጊዮርጊስ ስለሚባል ሰው የተናገሩት ይመስጣል፣ ይደንቃል። ሀቢብ ጊዮርጊስ ቤተ ክርስቲያን በነበራት ጉድለት ሁሉ ይላል፣ በጉድለቶቿ ላይ ነቀፌታን ሲዘነዝር አልኖረም ይላል። ይልቁንም የሚጎድላትን ነገሮች ለመስራት ተጋ እንጂ። ሰምታችሁታል። በነቀፌታዎቿ ስትሰነዝር አትኑር። ይልቅስ ምን አድርግ? ጉድለቶቿን ምን በል? ድፈን። ጳጳስ እንደጎደለ ካሰብክ አንተ ምርጥ ጳጳስ ሁንላት። ቄስ እንደጎደለ ካሰብክ ቄሱ ምናምን እያልክ አትሰዳደብ፣ አትወጋገዝ። ምን ሁን? ምርጥ ቄስ ሁንና ሽንቁሯን ድፈንላት። እየሰማችሁኝ ነው? በቃ አለቀ። ሽንቁሯን በመድፈን ስንዴ መሆን ይቻላል። ጎርጎሪዮስ የሸዋ ሊቀ ጳጳስ ሰሞኑ ስንዘክራቸው የነበሩት አባት ያደረጉት ይሄንን ነው። መጨረሻው ንግግሬ። ክቡር አባታችን አሉ መልአከ ሰላም፣ እሳቸው ያርሙኛል። የሰማሁት ታሪክ ነው። የተወሰኑ ባለፈው እንደነገሩን ከከተማም ከገጠርም እሳቸው ጋር ለትምህርት የሄዱ የተማሪዎች መቅደስ ውስጥ አንዳንድ ዲያቆናት ልብሰ ተክህኖን ውልቅ እያረጉ ጣል እያረጉ ውልቅ እያረጉ ጣል እያረጉ ሲሄዱ ያያሉ፣ ውጭ እያስቀደሱ።
ሰብሰብ ባሉና ብፁዕ አባታችን ከቅዳሴ ሲወጡ ጠብቀው፣ አባታችን ለምንድን ነው እነዚህ ዲያቆናት ልብሰ ተክህኖውን እንደዚህ አድርገው እያመናጨሩ እያመናጨቁ ሲጥሉ ሲያነሱ የሚውሉት? አንድ ነገር ያርጉ እንጂ አሏቸው አሉ። በረከታቸው ትደርብንና ምን አሉ አሉ? ልጄ አንተ እኮ ምርጥ ዲያቆን፣ ጥሩ ዲያቆን እኮ ብትሆን እነሱ የጣሉትን ልብሰ ተክህኖ አንተ አክብረህ ትይዘው ነበር አሏቸው አሉ። ስንዴውን የሰማችሁኝ ነው። ስንዴውኑ አተኩራችሁ ስሩ፣ ተማሩ፣ እወቋት፣ አገልግሉ፣ ጠብቋት። ሶስት ነገር ጎርጎርዮስ ያሉት እወቋት፣ አገልግሏት፣ ጠብቋት። ማንን? ይሄን ሁሉ ማድረግ ካልቻላችሁ ግን ቢያንስ ቢያንስ ጠላት አትሁኑባት። ልድገመው፣ እወቋት፣ አገልግሏት፣ ጠብቋት። ቢያንስ ቢያንስ ግን ምን አትሁኑባት። ኑ አብረን ስንዴ እናብቅል። ይቆየን። እኔው ራሴ አረሞኝ።